ሰላም ተመልካቾች፣ እንኳን ደህና መጣችሁ። በዚህ ቪዲዮ ላይ በህይወት ላይ ያለንን አስተሳሰብ ወይም mindset መቀየርና ማስተካከል እንዳለብን የሚጠቁሙ ሰባት ምልክቶችን ይዤላችሁ መጥቻለሁ። እስከ መጨረሻው በማየት ትምህርት እንድትወስዱበት እጋብዛለሁ። መልካም ቆይታ። በህይወታችን ውስጥ የሚያጋጥሙንን ችግሮች ለመቅረፍ ወይም ለመቋቋም ነገሮችን የምናይበት የእይታ መንገድ ወይም በነገሮች ላይ ያለን አስተሳሰብ በጣም ትልቅ ተጽዕኖ አለው። በዚህም በህይወት ሂደት ውስጥ ነገሮችን በቀየርን፣ ባሻሻልን እንዲሁም ባሳደግን ቁጥር እንዲሁ ያለንን እይታና አስተሳሰብ አብረን ልናሳድግና ልንቀይር ይገባል። ስለሆነም ቀጥሎ የምዘረዝራቸው ምልክቶችን በአስተሳሰባችን ላይ ከተመለከትን እና ተደጋጋሚ ከሆኑ ራሳችንን፣ አስተሳሰባችንን፣ mindset ኣችንን መቀየር እንደሚገባን ጠቋሚ በመሆናቸው ልብ ልንላቸው ይገባል። እነዚህን ምልክቶች ምን ምን እንደሆኑ ከማየታችን በፊት መጀመሪያ mindset ምንድን ነው የሚለውን እንመልከት። Our mindset ወይም አስተሳሰባችን የሚገለጸው በራሳችን ላይ ባለን አስተሳሰብ ወይም አመለካከት፣ አለን ብለን በምናስበው ብቃት እንዲሁም ዓለምን በምናይበት እይታ ነው። ህይወታችን ላይ ደስተኛ እንዲሁም ጤናማ ለመሆን ያለን mindset በጣም ትልቅ ሚና ይጫወታል። ስለሆነም ሁላችንም ብንሆን ስላለን አስተሳሰብ ልንጠነቀቅና attention ልንሰጥ ይገባል። ይህንንም በማድረጋችን ራሳችንን እየጠለፍን ወይም self sabotage እያደረግን መሆኑና አለመሆኑን እንድናውቅ ይረዳናል። በመሆኑም ቀጥሎ የምዘረዝራቸው ሰባት ምልክቶች mindset ኣችንን መቀየር እንዳለብን የሚያመላክቱ በመሆናቸው ልብ ልንላቸው ይገባል። የመጀመሪያው ምልክት ራሳችንን በጎ ባልሆነ መንገድ ማናገር ወይም negative self talk ነው። ራሳችንን በጎ ባልሆነ መንገድ ማናገር ማለት ያለንን ችሎታና ብቃት ሊቀንስ የሚችል፣ ስለ ራሳችን ያለንን አስተሳሰብና እይታ የሚያወርድና ራሳችንን ዝቅ አድርገን እንድናይ፣ ብቃታችንንና ችሎታችንን አውጥተን እንዳናሳይ የሚያደርግ ማንኛውም ውስጣዊ የሆነ ከራሳችን ጋር የምናደርገው ጠቃሚ ያልሆነ ውይይት ነው። ይህም በህይወታችን ላይ መልካም የሆነ ለውጥ እንዳናመጣ ወይም በራስ መተማመናችንን እንዲቀንስ የሚያደርግ ማንኛውንም ለራሳችን የምንነግረው ሀሳቦችን ያጠቃልላል። እስቲ ራሳችሁን የምታወሩበት ወይም የምታነጋግሩበትን መንገድ አስቡ እና ጓደኞቻችሁን ከምታነጋግሩበት መንገድ ጋር አነጻጽሩት። ራሳችሁን በምታነጋግሩበት መንገድ ጓደኞቻችሁንም ታነጋግራላችሁ? ለራሳችሁ ምክርና ራሳችሁን በምታበረታቱበት መንገድ ጓደኞቻችሁንም ታበረታታላችሁ ነው ወይስ ባላችሁ አቅምና ችሎታ ላይ ጥሩ ያልሆነ ግምገማና እይታ ነው ያላችሁ? እንዲሁም ራሳችሁን ነገሮችን ማድረግ እንደማትችሉና ደካማ እንደሆናችሁ ለራሳችሁ ትነግራላችሁ? እንደዛ ከሆነ በህይወታችሁ ላይ መልካም የሆነ እይታ እንዲኖራችሁ ይህንን ችግር መቅረፍና ማሻሻል ይጠበቅባችኋል። ይህንንም ማድረጋችን በተለያየ የህይወት አቅጣጫዎች ላይ መልካም የሆነ ለውጦችን እንድናመጣ ያስችለናል። በመሆኑም ለራሳችን ያለንን እይታ፣ ከራሳችን ጋር የምናደርገውን ውይይት ልንገመግምና ልናሻሽል ይገባናል። ሁለተኛው ምልክት ደግሞ ካሳካናቸው መልካም ነገሮች ይልቅ ውድቀቶቻችን ላይ ማተኮር ነው። ከልጅነታችን ጀምሮ ከትምህርት ቤት አንስቶ እስከ ስራ ቦታ ውድቀትን እንደ መጥፎ ነገር እንድናየው ተደርገን ያደግን ሲሆን በሁሉም ቦታ ላይ አሸናፊና ተሸናፊ ብቻ እንዳለ እንድናስብ ያደርጋል። ነገር ግን ችግሩ ህይወት ብዙ የተመሳጠረ ጎኖች ያሏት በመሆኑ አንዳንዴ ሊያስተምሩን እና የተለያየ የአስተሳሰብ እይታ እንዲኖረን የሚያደርጉ ነገሮች ይከሰታሉ። ይህም ህይወት በአሸናፊነትና በተሸናፊነት ወይም በነጭና በጥቁር ሁኔታዎች ብቻ የተሞላች አለመሆኗን እንድናይ ያደርገናል። ነገር ግን ብዙ ጊዜ በሆነ ነገር ላይ ያጋጠመንን ውድቀት ላይ energy ያችንንና ጊዜያችንን እናጠፋለን። ይህም ሳይታወቀን ተጨማሪ ውድቀቶችን፣ ችግሮችንና ፍርሃትን ወደ ራሳችን እንስባለን። በዚህም ያጋጠመን ውድቀት ላይ ብቻ በማተኮር ችሎታችንን በብቃት እንዳንጠቀም፣ በተጨማሪም እያደረግን ያለነውን ሙከራችንን እንዳናይ ይከለክለናል። ነገር ግን energy ያችንንና አስተሳሰባችንን እያደረግነው ካለው ሙከራ ላይና በተከታታይ ራሳችንን እያሻሻልን መሆናችን ላይ ብናደርግ ሂደቱን በጣም ቀላል እንዲሆን ያስችለናል። ሶስተኛው ምልክት ደግሞ ለችግሮች ብቻ ትኩረት መስጠት ነው።
ይህ በተለይም ነገሮች perfect እንዲሆኑ የሚፈልጉ እንዲሁም over achiever በሆኑ ሰዎች ላይ የሚስተዋል ችግር ሲሆን፣ ይህም የሚሆነው በነገሮች ላይ ሁሌም ቢሆን መሻሻል የሚገባውን ነገር ስለሚፈልጉ ነው። ለምሳሌ በትምህርት ላይም ሆነ በስራ ቦታ አንድን assignment ወይም ፕሮጀክት ሰርቶ ለመጨረስ የሆነ ቦታ ላይ መሻሻልና መስተካከል እንዳለበት በማሰብ ክፍተቶች ብለው የሚያስቡትን ነገር ሁሉ እየነቀሱ በማውጣት ለማሻሻልና ለማስተካከል ሲሉ ሰዓታቸውን፣ ጊዜያቸውን እንዲሁም energy ያቸውን አላስፈላጊ በሆነ ትንንሽ detail ኦች ሲጨርሱ ይስተዋላሉ። ነገር ግን በህይወት ውስጥ ትኩረት የምንሰጣቸው ነገሮች ሌሎች የህይወት ክፍሎች ላይ ተጽዕኖ የማሳደር አቅማቸው ከፍተኛ ነው። በመሆኑም ለችግሮች ትኩረት የምንሰጥ ከሆነ የተለያዩ የህይወት ክፍሎቻችን እንዲሁ በችግር የተሞሉ መስለው እንዲታዩን ያደርጋል። ችግሮችን አግዝፈን ባየን ቁጥር ያለንን ብቃትና ችሎታ ዝቅ ስለሚያደርግብን ችግሮች ላይ ብቻ ማተኮር የለብንም። ስለዚህም በተቻለ መጠን ከመጥፎ ነገሮች ይልቅ መልካም ነገሮች ላይ ማተኮር ይገባናል። አራተኛው ምልክት ደግሞ ከራሳችን ፍላጎት በፊት የሌሎችን ፍላጎት ማስቀደም ነው። ይህ በብዙዎች ዘንድ እንደ መልካም ነገር የሚወሰድ ቢሆንም ለራስ ቅድሚያ መስጠት ራስ ወዳድነት መሆን አይደለም። ራስ ወዳድነትና ራስን መውደድ ሁለት የተለያዩ ነገሮች ናቸው። ራስ ወዳድነት ማለት ሌሎችን ቢጎዳም ባይጎዳም ሁልጊዜ እኔ ብቻ ማለት ሲሆን፣ ራስን መውደድ ግን ጤናማ በሆነ መንገድ ለጊዜያችን፣ ለኢነርጂያችን፣ ለአእምሯችን ጤንነት፣ በአጠቃላይ ለእኛነታችን ቅድሚያ መስጠት ነው። ይህም ከባዶ ጆግ ውሃ ልንቀዳ አንችልም። መጀመሪያ ራሳችንን ሙሉ ማድረግ ስንችል ለሌሎችም መትረፍ እንችላለን። ስለሆነም ለሌሎች መልካም ለመሆን መጀመሪያ ለራሳችን ጊዜ መስጠት ያስፈልገናል። ስለዚህም ራስን መውደድ ማለት ሌሎችን መጥላት አይደለም። ራሳችንን ማስቀደምና ለራሳችን ጊዜ መስጠት ለራሳችን እንዲሁም ለሌሎች የምንሰጠው መልካም ስጦታ ነው። ይህንንም በማድረጋችን የተረጋጋና የበሰለ ስሜት እንዲኖረን፣ በአእምሮ የጎለበተን እንድንሆን እንዲሁም ደስተኛ የሆነ ኑሮ እንዲኖረን ያስችለናል። አምስተኛው ጠቋሚ ምልክት ደግሞ ስራችንን መጥላት ነው። በቀን ውስጥ እንዲሁም በህይወታችን ላይ ብዙ ጊዜያችንን የምናሳልፈው በስራ ላይ በመሆኑ ስራችንን ልንወድና በምናደርገው ነገር ልንደሰት ይገባል። አንድ ቦታ ላይ ብዙ ጊዜ በመቆየታችን ብቻ እዛው ልንቀጥል አይገባንም። በስራችን ላይ በምናደርጋቸው activity ዎች እንደምንደሰትባቸውና እንደምንወዳቸው ማረጋገጥ ይኖርብናል። በመሆኑም ስራችንን እንደምንወድና እንደማንወደው ለማወቅ መጠየቅ ያሉብን ነገሮች ያለሁበት የስራ ቦታ የምፈልገው ነው? ለስራው ተገቢ ሰው ነኝ? ወይስ ስራ እና ቦታ መቀየር ይኖርብኛል? ምናልባት የ position ለውጥ ማድረግ እንችል ይሆናል። ምናልባት እድገት መጠየቅ ይኖርብን ይሆናል። ወይም ስራችንን የምንመለከትበትን እይታ ማስተካከል ይኖርብን ይሆናል። ስራችሁ የሚሰጣችሁ እድል ላይ ትኩረት እያደረጋችሁ ነው? ስራችሁ ላይ የሚያስደስታችሁ ነገር ላይ ትኩረት ታደርጋላችሁ? ወይስ በስራችሁ ላይ ባለ አንድ ችግር ላይ ነው ትኩረታችሁ? እነዚህን ለይቶ በማውጣት ስራችን ላይ ያለንን እይታ ማስተካከል ያስችለናል። ያላችሁበት የስራ ቦታ የማይመጥን ቢሆን እንኳን ሌላ ስራ አፈላልጋችሁ እስክታገኙ ወይም ሌላ የስራ ቦታ እስክትቀይሩ ድረስ አሁን ያላችሁበትን ቦታ ላይ ያላችሁን እድሎችና እየወሰዳችሁ ያላችሁትን የስራ ልምድ ላይ በማተኮር process ኡን ቀላል ማድረግ ያስችላችኋል። ስድስተኛ ጠቋሚ ምልክት ማድረግ የሚገቡንን አስፈላጊ ነገሮች መሸሽ ሲሆን፣ አስፈላጊ የሆኑ ስራዎችን ወይም ማድረግ የሚጠበቁብንን ነገሮች በአእምሯችን ሳይታወቀን በፍራቻ ወይም ግራ በመጋባት ወዲያው ሳንሰራ በይደር እናቆያቸዋለን። ምክንያቱም ማድረግ ያለብንን ነገር ለማድረግ ብቃቱ እንደሌለን በማሰብ ወይም ደግሞ ከየት መጀመር እንዳለብን ባለማወቅ ነው። ነገር ግን ማድረግ ያለብንን ነገሮች ወዲያው ባለማድረጋችን በመጨረሻ ሰዓት እንድንጨናነቅና ከአቅማችን በላይ እንደሆነ እንዲሰማን ያደርጋል። በመሆኑም አስፈላጊ ነገሮችን ማድረግ ሲጠበቅብን ወዲያው በማድረግ፣ እንዴት እንደምናደርገው ግር ካለን ሌሎችን እርዳታ በመጠየቅ አስቀድመን ልናደርገው ይገባል። በዚህም ከመጨናነቅ ነፃ እንድንሆን ያደርገናል። ሰባተኛው አስተሳሰባችንን መቀየርና ማሻሻል እንዳለብን የሚጠቁም ምልክት እንዳንሳሳት አብዝተን መጨነቅ ነው። ሁሉም ሰው መሳሳትን ይጠላል። ማንም ሰው መሳሳትን አይወድም። ምክንያቱም perfect አለመሆናችንን ስለሚያሳየን ነው። ነገር ግን አብዝተን መሳሳትን የምንፈራ ከሆነ ነገሮችን እንዳናደርግ፣ ለማድረግ እንዳንሞክር እንዲሁም ራሳችንን አውጥተን እንዳናሳይ ያደርገናል። ይህም የተገደበና ለውጥ የሌለው ህይወት እንድንኖር ያደርገናል። አዳዲስ ነገሮችን እንዳንሞክር፣ ደፍረን ቢዝነስ እንዳንጀምር፣ ራሳችንን ለማሳደግ ትምህርታችን እንዳንማር ይከለክለናል። በዚህም መሳሳትንና መውደቅን አጥብቀን የምንፈራ ከሆነ ነገሮችን ደፍሮ ከመሞከር ይገድበናል። ይህን ጠቃሚ ያልሆነ አስተሳሰብ ለመቅረፍ አሪፍ መንገድ ራሳችንን ማደፋፈርና መገፋፋት ነው። ብንሳሳት እንኳን እንደተሳሳትን አምነን በመቀበል ህይወታችንን መቀጠል ይኖርብናል። ወድቆ በመነሳት ውስጥ ብዙ ትምህርቶች አሉና መሳሳት ምንም ማለት አይደለም። ከሰው ስህተት ከብረት ዝገት እንደማይጠፋው ሰው ሆኖ የማይሳሳት የለም። ይህ የህይወት አካል ስለሆነ፣ ስለዚህም ስንሳሳት ራሳችንን ከመውቀስ ይልቅ ከስህተታችን ትምህርት በመውሰድ ለቀጣይ ራሳችንን ዝግጁ ማድረግ ይገባናል። ስለዚህ ተመልካቾች፣ እነዚህ ሰባት አስተሳሰባችንን መቀየርና ማሻሻል እንዳለብን የሚጠቁሙ ሰባት ምልክቶች ናቸው። ከነዚህ ሌላ እናንተ መቀየር ያለብን ብላችሁ የምታስቧቸው ምልክቶች ካሉ ሀሳብ መስጫ ሳጥን ላይ ወይም ደግሞ comment ላይ ጻፉልኝ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe እንዲሁም የደውል ምልክቷን መጫን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።